ሰላም ጤና ይስጥልኝ ክቡራትና ክቡራን የኢትዮ ቤተሰቦች፣ በያላችሁበት ሰላምና ጤና እየተመኘሁ የሰዓቱ መረጃ ይዤ ቀርቤያለሁ። በዚህ ሰዓት ከምታዳምጧቸው መረጃዎች መካከል በቤንሻንጉል ጉሙዝ በጉባ ወረዳ ሶስት ታጣቂዎች ታገቱ፣ በአዲስ አበባ ከተማ 102 ህገወጥ ሽጉጦችና ሌሎች የጦር መሳሪያዎች መያዙን የፌዴራል ፖሊስ አስታውቋል። የምታደምጡት ሌላኛው መረጃ ነው። የውሃ መስኖና ኢነርጂ ሚኒስቴር የሶስትዮሽ ውይይቱ ቀጥሏል ሲሉ ተደምጠዋል። ከባህር ማዶ መረጃዎች ደግሞ አፍጋኒስታን ውስጥ አይኤስ ባደረሰው ጥቃት 29 ሰዎች መገደላቸው ተሰማ። ክቡራን አድማጮች፣ እነዚህ መረጃዎች ወሳኝና መደመጥ ያለባቸው ናቸው። ከዛ በፊት ግን ለቻናሉ አዲስ ከሆናችሁ subscribe እንዲሁም የደውል ምልክቷን መጫኑን አይርሱ። ወቅታዊ ሀገራዊና የባህር ማዶ መረጃዎች በየሰዓታት ልዩነት ይደርሷችኋል። ወዳችሁና ፈቅዳችሁ ስለምታዳምጡኝ በቅድሚያ አመሰግናለሁ። በቤንሻንጉል ጉሙዝ በጉባ ወረዳ ሶስት ሰዎች በታጣቂዎች ታገቱ። በቤንሻንጉል ጉሙዝ ክልል ውስጥ ቅዳሜ ዕለት ሶስት ሰዎች በታጣቂዎች ታግተው መወሰዳቸውን አንድ የክልሉ የሰላም ግንባታና የጸጥታ ቢሮ ምክትል ኃላፊ ለቢቢሲ ተናገሩ። አቶ አብዱልአዚዝ መሐመድ የቤንሻንጉል ሰላም ግንባታና የጸጥታ ቢሮ ምክትል ኃላፊ እንደገለጹት ታጣቂዎቹ ሶስት የጉባ አካባቢ ነዋሪዎችን እንደወሰዱና እስካሁን የት እንዳሉ አለመታወቁን ገልጸዋል። እገታው የተፈጸመው ቅዳሜ ዕለት መሆኑን የሚናገሩት አቶ አብዱልአዚዝ ታጋቾቹ የጉሙዝ ብሔረሰብ አባላት ናቸው በማለት የደረሱበት ባለመታወቁ ቤተሰቦቻቸው ለአካባቢው ባለስልጣናት ማመልከታቸውን ገልጸዋል። ታጋቾቹ የጉባ ወረዳ ነዋሪዎች ሲሆኑ ታጣቂዎቹ ያገቷቸውን ሰዎች ለመንግስት መረጃ ትሰጣላችሁ ከማለት በተጨማሪ የቤተሰብ አባሎቻቸው ከአካባቢው መስተዳድሮች ጋር ያላቸውን ግንኙነት በመጥቀስ መታገታቸውን ቤተሰቦቻቸው እንደተናገሩ ኃላፊው ጠቅሰዋል። የታገቱትን ሰዎች በተመለከተ ስላሉበት ሁኔታ የታወቀ ነገር የለም። ስላሉበት ሁኔታ እርግጠኞች አይደለንም። ነገር ግን ተይዘው በተወሰዱበት አቅጣጫ የመከላከያ ሰራዊት ተሰማርቶ ታጣቂዎቹን ለመያዝና ታጋቾቹን ለማስለቀቅ ጥረት እየተደረገ ነው ሲሉ ገልጸዋል። ጥቃቱ ከተፈጸመ በኋላ መከላከያና ልዩ ኃይል ታጣቂዎቹ ተደብቀውባቸዋል በተባሉ አካባቢዎች ላይ አሰሳ በማድረግ ጥቂት የማይባሉት እንደተገደሉ የተናገሩት አቶ አብዱልአዚዝ ታጣቂዎቹ ተስፋ የመቁረጥ ሁኔታ ውስጥ ስለገቡ የቻሉትን ያህል ጥፋት መፈጸም ነው ፍላጎታቸው፣ ነገር ግን መውጫ የላቸውም፣ ሰራዊቱ ተሰማርቶ እያሰሰ ነው ብለዋል። ከሳምንት በፊት ማንነታቸው ያልታወቁ ታጣቂዎች በጉባ ወረዳ አቡጃር ቀበሌ ላይ ጥቃት ፈጽመው ቢያንስ 13 ሰዎች ተገድለው ሌሎች ሰዎች ደግሞ የመቁሰል ጉዳት እንደደረሰባቸው የሚታወስ ሲሆን የክልሉ ልዩ ኃይልና የሀገሪቱ የመከላከያ ሰራዊት ታጣቂዎቹን ለመያዝ በከፈተው ዘመቻ በርካታ ታጣቂዎች መገደላቸውና መያዛቸው ተገልጿል። ይህንንም በተመለከተ አቶ አብዱልአዚዝ መሐመድ በተለይ እንደገለጹት ቀደም ባለው ጥቃት ውስጥ ተሳትፈው ከነበሩት ታጣቂዎች መካከል 13ቱ ሲገደሉ 30 ሰዎች ደግሞ በቁጥጥር ስር መዋላቸውን አስታውቋል። በታጣቂዎቹ እርምጃ የተወሰደው በመከላከያ፣ በክልሉ ልዩ ኃይል በጋራ በተከታታይ በተደረጉ ዘመቻዎች መሆኑን አስረድተዋል። ጥቃት የደረሰባቸውን ሰላማዊ ሰዎችና ለፍቶ አዳሪ ዜጎች መሆናቸው የሚናገሩት ምክትል ኃላፊው የታጠቁ ሽፍቶች ሲሉ የገለጿቸው የጥቃት አድራሾቹ ዓላማ በአካባቢው ግጭት ማስነሳት መሆኑን ጠቁመዋል። አካባቢው አሁን ሰላማዊ እንቅስቃሴ በተለመደው መልኩ መቀጠሉን ተናግረው የቀሩትን ጥቃት አድራሾች አድኖ ለመያዝ ጥረት እየተደረገ ሲሆን ተበታትነው የሚገኙትን ሽፍቶች የመያዝ ስራም እየተሰራ ነው ብለዋል። የቤንሻንጉል ጉሙዝ ክልል ርዕሰ መስተዳደር አቶ አሻድሌ ሐሰን ለብሔራዊ ቴሌቪዥን ኢቢሲ እንደተናገሩት ጥቃቱ የደረሰው በክልሉ አለመረጋጋት እንዲፈጠር በክልሉ ኃይሎች ድጋፍ የሚደረግላቸውና በሱዳን ድንበር አካባቢ ስልጠና ሲወስዱ በነበሩ ቡድኖች አማካኝነት ነው ሲሉ ተናግረዋል። ታጣቂዎቹ በሰላማዊ ዜጎች ላይ ከፈጸሙት ግድያ በኋላ በነበሩት ቀናት በጸጥታ ኃይሎች በተከታታይ በተወሰዱ እርምጃዎች ከ70 በላይ የሚጠጉት መያዛቸውንም ጠቁመዋል። ተያዙ ስለተባሉት ታጣቂዎች የቁጥር ልዩነትን በተመለከተ አቶ አብዱልአዚዝ ሲናገሩ የተያዙ ሰዎች ቁጥር ከፍተኛ ቢሆንም 30ዎቹ ከጥቃቱ ጋር ቀጥተኛ ተሳታፊ ናቸው የተባሉ መሆናቸውን ጠቁመዋል። በተያያዘ ዜና በጉባ ወረዳ አልመሃል በሚባል ቦታ ሌላ ጥቃት ተፈጽሟል የሚል መረጃ እየወጣ መሆኑን የተጠየቁት አቶ አብዱልአዚዝ ችግር ተከሰተ የሚባለው ውሸት ነው፣ አጣርተን ትክክል አለመሆኑን ደርሰንበታል በማለት በስጋት ከመኖሪያ ቤታቸው ሸሽተው የወጡ ሰዎች እንዳሉና የጸጥታ ኃይል ደርሶ በማረጋጋት ወደ ቀያቸው መመለሳቸውን ኃላፊው አመልክቷል። ቢቢሲ ያነጋገራቸው ስማቸው እንዳይገለጽ የፈለጉ አንድ የአካባቢው ነዋሪ ከሐምሌ 20 ጥቃት በኋላ የአካባቢው አመራሮችን ጨምሮ በርካታ ሰዎች መታሰራቸውን ተናግሯል። ከክልሉና ከፌዴራል መንግስት ከመጡ አመራሮች ጋር ከተደረገ ውይይት በኋላ ከህብረተሰቡ የተሰጡ ጥቆማዎችን መሰረት አድርጎ ብዙዎች መያዛቸውን አስታውቋል። አካባቢው አሁን ሰላማዊ መሆኑን ጠቁመው ቤታቸውን ትተው የሸሹ ሰዎችም ንብረታቸውን እያወጡ መሆኑን ተናግረዋል። አልመሃል አካባቢ ጥቃት ስለመድረሱና ታጣቂዎች ስለመያያዛቸው ግን የሰሙት ነገር አለመኖሩን ጠቁመው ታጣቂዎቹ ከቦታ ቦታ እንደሚንቀሳቀሱ ተናግረዋል። የቤንሻንጉል ጉሙዝ ክልል በምዕራብ ኢትዮጵያ የሚገኝ ሲሆን ከሱዳን ጋር የሚያካልል አካባቢ ነው። በክልሉ ውስጥ በተለያዩ ጊዜያት ማንነታቸው ያልታወቁ ታጣቂዎች በነዋሪዎች ላይ በሚፈጸም ጥቃት በርካታ ሞት፣ የአካል ጉዳትና የንብረት መውደም አጋጥሟል። በአዲስ አበባ ከተማ 102 ህገወጥ ሽጉጦችና ሌሎች የጦር መሳሪያዎች መያዙን የፌዴራል ፖሊስ አስታወቀ። የፌዴራል ፖሊስ ኮሚሽን የኮሚሽን ዳይሬክተር ጄይላን አብዲ እንደተናገሩት በመዲናዋ በተለምዶ ኮልፌ 18 ማዞሪያና ሰሜን ማዘጋጃ በሚባሉ አካባቢዎች ተጠርጣሪው ግለሰብ በተከራዩቸው ቤቶች ውስጥ ነው ህገወጥ መሳሪያዎቹ የተያዙት። በተደረገው ፍተሻ 102 ሽጉጦች፣ 399 ጥይቶችና ሌሎች በርካታ የጦር መሳሪያ እቃዎች መያዛቸው ታውቋል። ተጠርጣሪው በሰጡት ቃል መሳሪያዎቹ መነሻቸውን ሱዳን አድርገው በጎንደር በኩል አዲስ አበባ እንደገቡም የተናገሩ ሲሆን ግለሰቡ ላይ ምርመራ እየተካሄደ ነው። ህገወጥ የጦር መሳሪያ አዘዋዋሪዎች አብዛኛውን ጊዜ ቤት በመከራየት ወንጀሉን እንደሚፈጽሙ ጠቅሰው ከዚህ አንጻር አከራዮች ጥንቃቄ ማድረግ እንደሚገባቸው ተናግረዋል። በተያያዘ ዜና በኦሮሚያ ክልል ማህበራዊ ሚዲያዎችን በመጠቀም ድጋሜ ሁከት ለመቀስቀስ የሚጥሩ አካላት እንዳሉ አቶ ጄይላን ተናግረዋል። እነዚህ አካላት በዋናነት ምስሎችን በፎቶሾፕ በማቀናበርና ከለውጡ በፊት የተደረጉ የሰብአዊ መብት ጥሰቶችን አሁን እንደተከናወኑ በማስመሰል ህዝብን እያደናገሩ እንደሚገኙ ጠቁመዋል። በመሆኑም ሁሉም የህብረተሰብ ክፍል ይህን እኩይ ተግባር ሊገነዘብ እንደሚገባ ነው የተናገሩት። መንግስት ሀገርን በሁከት ለማፍረስ የሚንቀሳቀሱ ኃይሎችን በህግ ጥላ ስር የመዋሉን ስራ አጠናክሮ እንደሚቀጥልም አቶ ጄይላን ተናግረዋል። የጸጥታ መዋቅሩ የዜጎችን ደህንነት ለመጠበቅ ዝግጁ መሆኑንም መግለጻቸውን ኢዜአ ዘግቧል። የሶስትዮሽ ውይይት ቀጥሏል። የውሃ መስኖና ኢነርጂ ሚኒስቴር በአፍሪካ ህብረት የሚመራው በኢትዮጵያ፣ ግብፅና ሱዳን መካከል ተቋርጦ የነበረው የታላቁ ህዳሴ ግድብ የሶስትዮሽ ውይይት ዛሬ መቀጠሉን የኢትዮጵያ የውሃ መስኖና ኢነርጂ ሚኒስቴር አስታወቀ። ሚኒስትሩ እንዳለው ተቋርጦ የነበረው ውይይት ከሳምንት በፊት ሊቀጥል ቀጠሮ ተይዞለት የነበረ ቢሆንም ሱዳን ባቀረበችው የይዘግይልኝ ጥያቄ መሰረት ተላልፎ ነበር። የሶስቱን ሀገራት ድርድር ለመምራት ኃላፊነቱን የተቀበለው የአፍሪካ ህብረት ለ11 ቀናት ድርድሩን ሲያሸማግል ከቆየ በኋላ ተቋርጧል። ዳግም እንዲቀጥል ሊደረግ የነበረውን ድርድሩን ሱዳን ለምን ለአንድ ሳምንት እንዲራዘም እንደፈለገች ሚኒስትሩ ያለው ነገር የለም። በሶስቱ ሀገራት መካከል ቀጥሎ ይደረጋል የተባለው ድርድሩ ዛሬ ከሰዓት በኋላ ላይ እንደሚጀመር ሚኒስትሩ በኦፊሻላዊ ገጹ ላይ ቀደም ብሎ አስታውቋል። ቀጥሎ የሚደረገው እንደ ሚኒስትሩ መስሪያ ቤቱ አገላለጽ ውይይቱ ቀደም ሲል ለ11 ቀናት ሲደረግ የነበረውና ከተቋረጠው ድርድር በኋላ ለየሀገራቱ መሪዎች በቀረበው ሰነድና መሪዎቹ ባስቀመጡት አቅጣጫ መሰረት እንደሚሆንም ሚኒስትሩ አስታውቋል። ምንም እንኳ ለመሪዎቹ ቀረበ የተባለው ሰነድ ምን እንደሆነ ይፋ ባይደረግም ኢትዮጵያ ፍትሐዊና ምክንያታዊ ተጠቃሚነትን መሰረት ያደረገና ሁሉንም ተጠቃሚ ባደረገ መልኩ ድርድሩን ለመቋጨት ትሰራለች ሲል የውሃ መስኖና ኢነርጂ ሚኒስትሩ አስታውቋል። አፍጋኒስታን ውስጥ አይኤስ ባደረሰው ጥቃት 29 ሰዎች ተገደሉ። ኢስላሚክ ስቴት አይኤስ በአፍጋኒስታን እስር ቤት ላይ ለደረሰው ጥቃት ኃላፊነቱን ወስዳለሁ አለ። ጥቃቱ የጀመረው እሁድ ምሽት የእስር ቤቱ መግቢያ በር ላይ ታጣቂዎች መኪና ላይ የተጠመደ ቦምብ ከፈነዳ በኋላ ነበር። በጥቃቱ ከ29 ያላነሱ ሰዎች ሕይወታቸው ሲያልፍ በመቶዎች የሚቆጠሩ ደግሞ ከእስር ቤት ለማምለጥ ሞክረዋል። አይኤስ ያደረሰው ጥቃት ከእሁድ ምሽት እስከ ሰኞ ንጋት ድረስ ዘልቆ የቆየ ሲሆን የአፍጋኒስታን መንግስት ጸጥታ ኃይሎች ከታጣቂዎች ጋር ሲዋጉ ነበር። ጥቃቱ የተሰነዘረበት እስር ቤት ከ1700 በላይ ታሳሪዎች እንደሚገኙበትና ከእነዚህም መካከል አብዛኞቹ የታሊባንና የአይኤስ ታጣቂዎች መሆናቸውን ኤኤፍፒ ዘግቧል። እንደ ግዛቱ አስተዳዳሪ ቃል አቀባይ ከሆነ 1025 ያመለጡ እስረኞች መመለስ የተቻለ ሲሆን 430 ያህሉ ደግሞ ማዳን ተችሏል። በጥቃቱ 50 ሰዎች ላይ ጉዳት መድረሱ ተሰምቷል። እስካሁን ድረስ ምን ያህል እስረኞች እንዳመለጡና እንዳልተያዙ የተባለ ነገር የሌለ ሲሆን ምን ያህል እንደሞቱም አልተገለጸም። በእስር ቤቱ ላይ የደረሰው ጥቃት ታጣቂዎቹን ለማስመለጥ ያለመ ስለመሆኑ እስካሁን ድረስ አልተረጋገጠም። በጥቃቱ ወቅት እስረኞች ከእስር ቤት ስለማምለጣቸው የተባለ ነገርም የለም። ጥቃቱ የተሰነዘረው በአፍጋኒስታንና ታሊባን መካከል ለ3 ቀናት የሚዘልቅ ጊዜያዊ የተኩስ አቁም ስምምነት ከመጠናቀቁ በፊት ነበር። ሁለቱ ወገኖች ወደ ሰላማዊ ድርድር ለመመለስ ሲባል በመቶዎች የሚቆጠሩ የታሊባን እስረኞች እንዲፈቱም ተደርጓል። ታሊባን ቀደም ሲል በእስር ቤቱ ላይ ለደረሰው ጥቃት እጅ የለበትም ብሎ ነበር። ምንጭ ቢቢሲ። ውድ የኢትዮ ቤተሰቦች፣ ለቻናሉ አዲስ ከሆናችሁ subscribe እንዲሁም የደውል ምልክቷን መጫኖን አይርሱ። የሰዓቱን መረጃ በዚህ ጨርሻለሁ። ከሰዓታት በኋላ በሌላ አዲስ መረጃ እስከምንገናኝ በያላችሁበት የምድር ዳርቻ ሰላም፣ ጤናና ፍቅር ከእናንተ ጋር ይሁን።